ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ አላስፈላጊ comment ኦችን፣ ስድቦችንና እንደዚሁም አጸያፊ ንግግሮችን የዩቲዩብ ቻናላችን የ comment ቦታ ላይ እንደዚሁም live ላይ የመጡ የሚሳደቡ ሰዎችን እስከ መጨረሻው ድረስ block ሳናረጋቸው እንዳይጽፉ እንዴት ማድረግ እንደምንችል በዚህ ቪዲዮ አሳያችኋለሁ። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ በዚህ ቪዲዮ እንግዲህ የምንመለከተው ቅድም እንዳልኳችሁ comment ላይ የመጡ እንደዚሁም live ላይ አላስፈላጊ ስድቦችን የሚጽፉ ሰዎችን እንደነዚህ አይነት comment ኦችን በፍጹም እንዳይጽፉ የሚያደርገውን ምርጥ setting በዚህ ቪዲዮ አሳያችኋለሁ ማለት ነው። እጅግ በጣም ብዙ የቻናሌ ተከታዮች በኢንስታግራም እና በተለያዩ social media ዎች ላይ ሰዎች አጸያፊ ስድቦችን እየሰደቡን ነው፣ እንዴት ነው እነሱ እንደነዚህ አይነት አጸያፊ ስድቦችን እንዳይጽፉብን ማድረግ የምንችለው የሚሉትን ጥያቄዎች በተደጋጋሚ ጠይቁ ነበረ። ዛሬ እንግዲህ ምርጡን መላ አሳያችኋለሁ ማለት ነው። አሁን ወደ process ኡ እንገባለን። ወደ process ኡ ከመግባታችን በፊት ግን በስልካችሁ የምትጠቀሙ ክቡራን የአቦጊዳ ሚዲያ ቤተሰቦች ካላችሁ Google Chrome ኣችሁን በመክፈት ሶስቷን ነጠብጣብ በመንካት ወደ desktop site እንቀይሯለን ማለት ነው። ከዛ በኋላ ልክ አሁን እኔ ኮምፒውተር ላይ እንደማየው እያያችሁ ማስተካከል ትችላላችሁ። አሁን ወደ ጉዳያችን እንገባለን። እንደምታዩት እንግዲህ እዚህ ጋር YouTube ላይ direct በ Chrome ኣችን ከገባን በኋላ እዚች ጋር የቻናላችን icon አለች። እሷን አንድ ጊዜ click አድርገን እንከፍታታለን። ከዛ በኋላ ከሚመጡልን ዝርዝሮች መሃል እዚህ ጋር YouTube Studio የምትላለች። እንደምትመለከቷት YouTube Studio የምትለዋን እንነካታለን ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ አሁን የምንገኘው YouTube Studio ላይ ነው። ከዛ በኋላ እጅግ በጣም በቀላሉ እዚህ ጋር እንደምትመለከቷት settings የምትል ቦታ አለች። እንደምታዩት እዚህ ጋር settings የምትለዋን አንድ ጊዜ click አድርገን እንከፍታታለን። አሁን የምንገኘው እንግዲህ የቻናላችን setting ላይ ነው። የቻናላችን setting ላይ ከገባን በኋላ እዚች ጋር በግራ በኩል ጋር እንደምትመለከቱት community የምትል setting አለች። እቺ በቀይ የከበብኩባትን community የምትለዋን አንድ ጊዜ click አድርገን እንከፍታታለን። ከዛ በኋላ እዚህ መሃል ላይ እንደምትመለከቱ የተለያዩ ዝርዝሮች መጥተውልናል። ከነዚህ ዝርዝሮች መሃል ወደ ታች ወረድ ወረድ ስናደርገው እዚች ጋር እንደምትመለከቷት block words የምትል box አለች። እንደምታዩት በቀይ የከበብኩበት block words የምትል ቦታ አለች። እዚች ቦታ ላይ ነው እንግዲህ እጅግ በጣም አጸያፊና መጥፎ ቃላት ናቸው የሚባሉትን ቦታዎች block ማድረግ የምንችለው እዚህ ቦታ ላይ ነው ማለት ነው። እስቲ እንዴት አድርገን መጠቀም እንደምንችል አሁን አሳያችኋለሁ። እዚህ ጋር መታችሁ እንግዲህ add block words የምትለዋን ቦታ ጋር አንድ ጊዜ click ስናደርጋት የመጻፊያ ቦታ ይከፈትልናል። እዚህ ጋር እንግዲህ አጸያፊ ቃላት ናቸው፣ ስድብ ናቸው ብለን የምናስባቸውን ነገሮች እንጽፋቸዋለን ማለት ነው። እንግዲህ አሁን ለምሳሌ የማሳያችሁን ፊደላት በመጠቀሜ እጅግ በጣም ይቅርታ ጠይቃለሁ። ምክንያቱም ምሳሌውን በደንብ ግልጽ ለማድረግ ስል ነው እነዚህ ቃላቶች ለመጠቀም የፈለግኩት እንጂ ቃላቶቹ አውቃለሁ አጸያፊ እንደሆኑ፣ ግን የተወሰነ ያሉትን እዚህ ጋር ጽፌ እንደ ምሳሌ አሳያችኋለሁ ማለት ነው። ለምሳሌ አንድ በእንግሊዝኛ አንድ በአማርኛ እያረኩ ላሳያችሁ። ለምሳሌ በእንግሊዝኛ stupid ብሎ መጻፍ እንችላለን። እንደምትመለከቱት stupid ብዬ ከጻፍኩ በኋላ እዚች ጋር enter ወይም ደግሞ አንድ ጊዜ ወይም የመጻፊያ ቦታ ጋር ያለችዋን ቀስት አንድ ጊዜ እነካታለን። ከዛ በኋላ እንደምትመለከቱት stupid የሚለው ቃል already ተመዝግቧል ማለት ነው። ከዛ በኋላ እንግዲህ ያው ይቅርታ ጠይቄያችኋለሁ እንደነዚህ አይነት ቃላቶችን በመጠቀሜ። እስቲ ቆሻሻ ብለን እንጽፋለን። ለምሳሌ ሰዎች ቆሻሻ ብለው ሊሳደቡ ይችላሉ። ዛሬ እንግዲህ ቀለል ቀለል ያሉ ስድቦች ነው እዚህ ጋር ማስቀምጥላችሁ ማለት ነው። እነዚህ ነገሮች ግን ማንም ሰው አያየውም። እናንተ የቻናሉ ባለቤት ብቻ ናችሁ የምታዩት ማለት ነው። ስለዚህ እንደዚህ አይነት ቃላቶችን እዚህ ጋር አምጥተን እንደረድራለን ማለት ነው። ስለዚህ እንደነዚህ አይነት ቃላቶችን እዚህ ጋር አምጥተን በምንደረድርበት ሰዓት የትኛውም ብዙ አረፍተ ነገር ውስጥ፣ የትኛውም ብዙ ቃላቶች ውስጥ እነዚህን ቃላቶች ወይም እነዚህን ፊደላቶች ሰዎች ተጠቅመው comment ሲያደርጉ ያ comment በፍጹም apply አይደረግም ወይም አይታይም ማለት ነው። YouTube ራሱ ያጠፋዋል ማለት ነው። ስለዚህ እንደነዚህ አይነት ስድብ ናቸው ብላችሁ የምታስቧቸውን ቃላቶች እያመጣችሁ እዚህ ጋር መደርደር ትችላላችሁ። አንዳንዴ አረፍተ ነገሮችም ሊሆኑ ይችላሉ። ለምሳሌ በጣም ቆሻሻ፣ መጥፎ ቆሻሻ የሚሉ ቃላቶች፣ ረዘም ረዘም ያሉ ቃላቶችም ሊሆኑ ይችላሉ። ስድብ ናቸው ብለን የምናስባቸውን እጅግ በጣም ብዙ ፊደላቶችን ወይም ቃላቶችን እዚህ ቦታ ጋር ማስገባት ስለሚቻል ስድብ ናቸው ብላችሁ የምታስቧቸውን ቃላቶች አምጥታችሁ እዚህ ጋር ታስገባላችሁ ማለት ነው። ስለዚህ ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እንደነዚህ አይነት አስቀያሚ ናቸው ተብሎ የሚታሰቡ ቃላቶችን ወይም የሰዎችን ስሜት ይጎዳሉ ተብሎ የሚታሰቡ ቃላቶችን አምጥታችሁ እዚህ ጋር በመደርደር እጅግ በጣም በቀላሉ እንደነዚህ አይነት ስድቦችና አስቀያሚ ቃላቶችን YouTube ቻናላችሁ ላይ ማየት እንዳትችሉ ማድረግ ትችላላችሁ ማለት ነው። አንዳንድ ጊዜ እንግዲህ ሰዎች የሚሳደቡበት ብዙ ምክንያቶች ይኖሯቸዋል። ግን social media ን ለመጥፎ ነገር ሳይሆን ለጥሩ ነገር ብንጠቀምበት ጥሩ ነው። የሰዎችን ሞራል ሊነካ ስለሚችል ከእንደዚህ አይነት ነገሮች እንድንቆጠብ ስል በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ ማለት ነው። እንደዚህ ቃላቶቹን ከደረደርን በኋላ የምናደርገው ምንድን ነው? እዚህ ከታች እንደምትመለከቱት save የምትል ቦታ አለች። Save የምትለዋን ቦታ አንድ ጊዜ click አረጋታለሁ ማለት ነው። እንደምትመለከቱት አሁን በሚገባ ይሄ setting save ተደርጓል። ስለዚህ ከዚህ በኋላ ሰዎች እነዚህን ቃላቶች ተጠቅመው comment ወይም live chat ላይ ቢጽፉልን በፍጹም ዩቲዩብ እነዚህ comment ኦች እንዲታዩ አያረጋቸውም ማለት ነው። ሌላው ቀርቶ የቻናሉ ባለቤት እንኳን እነዚህን comment ኦች በፍጹም አይመለከታቸውም ማለት ነው። ይሄ ቪዲዮ ለሁሉም ዩቲዩበሮች ወይም ለዩቲዩብ ተጠቃሚዎች እጅግ በጣም ጠቃሚ ስለሆነ share እንድታደርጉልኝ ጠይቃችኋለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረግ እንዳይረሱ፣ ይህንን ቪዲዮ like የምናደርገው። በሚቀጥለው እንድሰራላችሁ የምትፈልጉት የትኛውም አይነት ቪዲዮ ካለ comment ቦታ ላይ ያስቀምጡልኝ። ይህንን ቪዲዮ share ማድረግ እንዳይረሳ። በሚቀጥለው ፕሮግራሜ እስከማገኛችሁ ድረስ ቸር ያቆየን።